ስሜ ታሪክ ይባላለሁ። ታሪክ አማኑኤል። የመጣሁት ከስዊድን ሀገር ነው።
እሺ።
ለመጀመሪያ ጊዜ ነው የመጣሁት ወደ ኢትዮጵያ። ኢትዮጵያ አላውቃትም። ለመጀመሪያ ጊዜ ነው ኢትዮጵያ ያየኋት። መጥቼ እዛ ቁጭ ብዬ ነበርኩት። ልጅቷ ደግሞ እዛ ነበረች። አንድ ልጅ ከአጠገቤ ቁጭ ብላ ነበረች እና ነቢይ መስፍን እዚህ ይጸልይ ነበርና ጸሎት እያደረገ ትንሽ የጨናነቅ ነበርኩት ማለት እና በፈረንጅ አቆጣጠር ሰዓቱ ማለት ነው 2:44 ደቂቅ ቁጭ አልኩትና 16 ደቂቅ ሲቀረው በቃ ይሄ ሲሞላ ይወጣለሁ ብዬ ወሰንኩኝ ማለት ነው። ልክ ሲወስን ሞባይሉ አየሁትና ዘጋሁኝ። ልክ ሲዘጋ ነቢ መስፍን ወደ እኔ መጣ ማለት ነው። ከዛ ተነሳለኝና ብዙ እንደሚጨነቅ ብዙ እንደሚያስብ ነገረኝ ማለት ነው።
እንድትገላገል የምትፈልገው ነገር አለ። ጭንቅላት ተይዟል። ዛሬ ጌታ ይገላግለዋል። ረጅም ጊዜ ትግል ውስጥ ነው ያለው። ጭንቅላት ተይዞ አያለሁ። እንደ ሰው እንዳትሆን ምንም ደስተኛ አይደለህም። ምልህ ነገር ልክ ነው፣
Exact፣ ትክክል።
ትክክል ነው። ደስተኛ አይደለህም። ተይዘህ ነው ማይህ። ባህር አለ አንተ ያለህበት አካባቢ?
አዎ፣ የሚኖሩበት ቦታ የባህር አንደኛ ናት ከስዊድን።
ባህር? ባህር?
አዎ።
ባህር ጋን ያለው?
አዎ፣ አጠገቤ ባህር።
ከዛ ወጥቶ ነው attack ያደረገው። ዛሬ ይመታል።
እና ብዙ አልተኛም ነበርኩት፣ ብዙ ይጨነቅ ነበርኩት ማለት ነው። እዛ እየኖርኩት ስዊድን ሀገር ማለት ነው። ከዛ በሱ ላይ ብዙ መጠራጠር ጀመርኩኝ እና ሰውየው ደህና አይደለም ማለት ነው ብዬ ማለት ነው።
ምን አልክ?
ደህና አይደለም።
ይሄ ሰውዬ።
ከዛ በውስጤ እንደዚህ ያልኩት ከልጅቷ ጋር ነው ያወራሁት እንደዚህ ማለት ነው።
እሱ እያገለገለ አንተ ከአጠገብህ ካለችው ጋር ይሄ ሰውዬው ደህና አይደለም።
አዎ፣ ጥርጣሬ አለኝ አልኳት።
አዎ፣ አልተመቸኝም፣ የሆነች ነገር አለችው።
አልተመቸኝም። አዎ።
አጨብጭበ ለጌታ ክብር ስጥ። እሺ።
የሚገርምሽ ነገር ደግሞ እዛ ስዊድን ሆኜ የእናንተ YouTube ይከታተለዋለሁ ሁሉ ጊዜ፣ በጣም ደስ እንደምትሉኝ፣ ግን እዛ ሲደርስ ልክ ይሄ ሰውዬ ደህና አይደለም ብዬ
ይሄ ደህና አይደለም።
ከዛ በኋላ እንደዚህ እያልኩት በቃ የመጨረሻ ቀኔ ነው። ከዛ በኋላ ግን እኔ በኃይሌ እኖራለሁ ብዬ በውስጥ የተናገርኩት።
በራስህ ለመኖር።
በራሴ እንደዚህ እወዳለሁ። ከዛ በኋላ በቃ ልክ ሰውዬ ጠራኝና
የትኛው ሰውዬ? ይሄ ነቢይ መስፍን። እሺ፣ አጨብጭባችሁ ይሄ ሰውዬ ነቢይ መስፍን ይባላል። በጭበጫ አታርክ። ይሄ ሰውዬ የምጠራጠረው ሰውዬ እኔ ጋር ካልመጣ በምን እኖራለሁ? በራሴ መኖር እጀምራለሁ። ገብቷችኋል?
ከዛ አነሳኝና ሁሉ ነገር ነገረኝ ማለት በእግዚአብሔር በሱ አልፎ ተናገረኝ ማለት ነው።
እሺ።
እና የልቤ ሁሉ ነገረኝና ከሚስቴ ጋር ብዙ ጭቅጭቅ ነበረን ከሷ ጋር ማለት ነው። ደስተኛ አይደለሁም በሷ ላይ ማለት ነው።
እሺ።
እሷ ጎበዝ ናት፣ በጣም ቆንጆዬ ናት፣ ጎበዝ ናት። ግን
አጨብጭቦላት ለሚስቱ። ጎበዝ ናት። ምንድናት? ቆንጅዬ ናት።
ግና እሷ የምታደርገው ሁሉ ነገር አያስደስተኝም።
አንተን አያስደስትም
በፍጹም። እና በቃ እሷ ይናዳዳለው በሷ ላይ ማለት ነው። ከዛ ልክ ከሷ ላይ ስለይ ምን አደረገችኝ እሷ ብዬ አስባለሁ። ደግሞ ራሴ ብቻ የሆኜ ማለት ነው። ከዛ በኋላ በቃ እንደገና ደግሞ አስባለሁና ሁለተኛ ጊዜ ደግሞ ሻይ ምናምን ጋብዛቸዋለሁ ከነ ልጆች ጋር። ልክ ወደ እኔ ስትመጣ ደግሞ እኔ ስሜቱ ወደ ላይ ይለኛል፣ የመበሳጨት ነገር ማለት ነው።
ያናድዳል።
አዎ፣ በጣም ይበሳጫለሁ። ከዛ በኋላ የልጆች ድምፅ ሲሰማ እንኳን ብዙ ያስጨንቀኛል፣ በጣም እጨነቃለሁ። እዛ ልክ ስዊድን የገባሁበት ጊዜ ነው እንደዚህ ጀመረኝ ማለት ነው። ስቄ አላቅም እኔ። የሳቁበት ቀን ያስታውሰዋለሁ። ሁለት ሶስት ጊዜ ነው የሳቁት።
በተአምር ስቅ አታውቅም።
አሳቅም፣ fake ይስቃለሁ።
የውሸት።
አዎ፣ የውሸት ማለት ነው።
የ fake ሳቅ የተመታ ይሁን። እውነተኛ ሳቅ የሳቅከው በቁጥር ነው።
በቁጥር ነው።
ስንት ይሆናል?
ሶስት ጊዜ ይሆናል።
ሶስት ጊዜ። ምን ምን አግኝተህ ሳቅ እስቲ እውነተኛ ሳቋል?
YouTube ላይ prank የሚባል አለ፣ አስቂኝ ምናምን አለ አይደል? YouTube ላይ።
Okay፣ ቀልድ ቀልድ።
አዎ።
ይሄ በቀልድ አንዴ ሳቅ፣ ሌላስ?
አዎ፣ እንደሱ ነው የሚስቀው።
ሁለተኛው? ሶስቱንም በቀልዱ።
አዎ፣ በቀልዱ ነው የሚስቀው እንጂ አልስቅም። ከዛ ሲስቅ ደግሞ ይገርመኛል ራሴ እንዴት አድርጌ ሳቁት ብዬ እገርማለሁ።
ምን አሳቀኝ?
አዎ፣ እገረማለሁ። ከዛ በኋላ በቃ ብዙ ጊዜ ሞከርኩት ወደዛ ለመምጣት ማለት ኢትዮጵያ ማለት ነው።
እሺ።
አራቴ ነው አሁን የተሳካልኝ እንጂ ሶስት ጊዜ አልተሳካልኝም፣ እምቢ ብሎኛል። አዎ። እና ከ2 ዓመት በፊት በቴሌፎን ደውዬ ወደዚህ አጋጣሚ ብዙ መስመር አይሳካልኝም ነበር። ከዛ ለመጨረሻው ነቢዩ አነሳኝና ነገረኝ ሁሉ ነገር።
ግን ይሄ ሰውዬ ከጎን ካለችዋ ጋር ያማኸው ሰውዬ የልብህን ሲነግርህ
ካወራክ በኋላ ነው የተናገረክ ወይስ ሳታወራ በፊት ነው የተናገረክ?
ልጅቷ ካወራኋት በኋላ ነው የመጣው።
Okay፣ ካወራ ካማኸው በኋላ?
አዎ።
ይሄ ሰውዬ?
አዎ።
ይሄ ነቢይ መስፍን?
አዎ።
እሺ፣ ከዛ በኋላ?
ከዛ አነሳኝና ነገረኝ ሁሉ ነገር ማለት የልብኝ ነገረኝ።
የልብህን። ከዛ በኋላ መጀመሪያ ለልጅቷ ያወራሃት ነገር ምን ተሰማክ? ይሄ ሰውዬ
አዎ፣ ደህና አይደለም አልኳት።
ደህና አይደለም።
አዎ፣ ልጅቷ
የልብህንም ተናግሮ ደህና አይደለም?
ነይ ነይ እንደዛ መጀመሪያ ነው ያልኩት።
መጀመሪያ? Okay። የልብህን በነገረ ጊዜስ?
አዎ፣ አመንኩኝ።
አጨብጭባ ለጌታ። Point ነው የፈለግኩት። በእጅ ባጫ ታርጋተ ዛሬ እውነተኛ የሆነ ነገር ያገኛል። እሺ።
ከዛ ጸለይልኝና ከሚስቴ ጋር ያለው ጉዳይ ነገረኝና ሁሉ ነገር አጋንንት ወጥተዋል።
አግብተሃል? ቆይ እስቲ።
ሁለት ልጆች አሉ። ሶስተኛ ደግሞ የእሷ ልጅ ነው፣ የወለድኩላት ልጅ።
አለች አሁን?
ስዊድን ያለችው ፎቶ አለ ከኔ ጋር የእሷ።
አብራችሁ ነው ያላችሁት?
ነይ ነይ፣ ተለያይተናል ማለት ነው።
ተለያያችሁ?
አዎ፣ ብቻዬን ነው የምኖረው፣ እሷ ብቻዋን ነው የምትኖረው። አንስማማም ብዙ ጊዜ።
ፌላሪቲ ይሄ ቤታችሁን የሚበጠብጥ ይበጥበጥ። ባለቤትህ እናንተ እንዳትስማሙ አፋታችሁ።
በጣም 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 ማለት
ትወዳታለህ?
አላውቅም።
ሳትወዳት መቼም ሁለት አልወለድክም። ትወዳታለህ አትወዳትም?
እርግጠኛ አይደለሁም።
አውጣው፣ ግድ የለን። ትወዳታለህ?
ታሳዝነኛለች ማለት።
አጨብጭብና ለጌታ ክብር ስጥ። በቃ ካሳዘነችው በቃ ምን ትለኛለች? ታሳዝነኛለች። እሷ ደግሞ በጣም ነው የምትወድህ።
አዎ በጣም፣ ግን እኔ ከእሷ ጋር ሲሆን ምናምን እነጫነጫለሁ፣ በጣም እናደዳለሁ።
ትበሳጫለህ።
በጣም። እሷ የምታደርገው ሁሉ ምንም አይጣፍጠኝም። ጎበዝ ናት በምግብ መስራት፣ ቤት ምናምን ሁሉ ነገር ጎበዝ ናት። ግን
ይህን ቀንበር ዛሬ ሰብራለሁ። የያዘውን ዛሬ የተደገመበትን የተሰራበትን ማንኛውንም ከኋላ ሰው ይሁን፣ አንድ ሁለት ሶስት፣ መንፈስ ቅዱስ ዳይ ሂድ ከላዩ ላይ፣ out in the name of Jesus. I command you in mighty name of Jesus Christ። እንቅልፉን ያዝክ፣ ሚስቱን ያዝክ፣ ትዳሩን ያዝክ፣ ውጣ ከውስጡ። አቁሙት፣ አቁሙት። የእግዚአብሔር እሳት ይብላው። ሶስት ጊዜ በኃይል፣ አንድ፣ ሁለት፣ የመጨረሻ ልቀቅ። ቻው። ብድግ በሉና ለጌታ።
የጮኸ አጋንንት ወጥተዋል ማለት ነው። ከዛ በኋላ ደስታ የሚባል ልነግራቸው አልችልም። ይስቅ መጀመርኩኝና
አጨብጭቡ ለጌታ ክብር። የእግዚአብሔር ሰው ከጸለየለት በኋላ ግን አሁንም እየሳክ ነው።
በጣም የሚገርምሽ ነገር
ስንት ጊዜ ሳክ? እሺ።
ዛሬ ጠዋት ላይ ማለት ነው።
አዎ።
ጓደኞቼ ያውቁኛል። አንድ ጓደኛ ከኔ ጋር መጥተዋል እዛ ሀገር ማለት ነው።
ከስዊድን።
ከስዊድን።
እሺ።
እሱ በደንብ ያውቀኛል፣ አብረን ስለነበርን ስዊድን ማለት ነው።
እሺ።
እና ታሪክ አንተ ብዙ አትስቅም፣ fake ሳቅ ነው የምትስቀው ይለኛል። እና ጓደኞቼ ያውቃሉ እንደዚህ አይነት fake እንደሚስቅ ማለት ነው። ግን እዚህ ሲመጣ ልክ እዚህ ከመምጣቴ በፊት ማለት ነው ይዞራለሁ ብቻዬ ግቢ ላይ ማለት ነው። እያሰብኩ ይዞራለሁ፣ እያሰብኩ ይዞራለሁ፣ እያሰብኩ። ከዛ የእሱ አባት አየና ይሄ ልጅ እየተጨነቀ ነው ምናምን አለ። አሁን እዚህ ከተጸለይልኝ በኋላ ከሄድኩት ለልጁ ምን አለው? ይሄ ልጅ ጭንቀቱ የት እንደጠፋ አይታወቅም፣ ጠፋ አለው። ከዛ በኋላ ልጁ ለእኔ ነገረኝ ማለት ነው። ከዛ መሳቅ ጀመርኩ፣ ይስቃለሁ ምናምን ምናምን። ዛሬ ጠዋት 1 ሰዓት ላይ ማለት ነው በሳቅ ነው የተነሳሁት ከጓደኛዬ ጋር በጠዋቱ ማለት ነው።
በሌሊት ከመኝታ ስትነሳ?
ልክ ስነሳ ሱሪ ሳይለብስ ማለት ነው። ከልጁ ጋር እያደረገው ነገር ሌሊት ማለት ነው ያለመ የሆነ እንቅስቃሴ ሲያደርግ ስለሱ እያስታወስኩ ከሱ ጋር በቃ በጣም ሳቅ ስቄ ምናምን ልብስ ለባብሼ ነው ወደዚህ።
አጨብጭበ ለጌታ ክብር ስጥ። Amazing። አሁን ይሄ ሰውዬ እንዴት ነው? አንተ አሁን ዝም ብለህ ቅድም ያው እንግዲህ እንዳልከው ይሄ ሰውዬ ይሄ ነቢይ መስፍን ይባላል እ?
አሪፍ ነው።
በእነሱ ቋንቋ ነው። አታጨበጭብን? አሪፍ ነው። በቃ ይሄ ነው መገለጫችን። እንደዚህ አሪፍ ሆኖ ይቀጥል አይደል?
በደንብ እንጂ፣ በደንብ አዎ።
ለብዙዎች አሪፍ የሆነው ቢቀጥል ይጠቅማቸዋል።
ይቀጥል ይቀጥል። ምክንያቱ በጣም ደስ ብሎኛል። ምክንያቱ እኔ ብዙ ማስበው የነበርኩት ደግሞ ድጋሜ እዛ ውጭ ላይ የኖርኩት አሁን እዚህ ቤተክርስቲያን ሲመጣ አሰራሩ ምናምን ሳየው ፈረንጆች ጋር ቤተክርስቲያን ይሄዳለሁ እና አሰራራቸው ሳየው እንዴት ነው የእግዚአብሔር ቤት እንደዚህ የሚሆነው ብዬ አስባለሁ። ምክንያቱ እነሱም እግዚአብሔር የሚባል ነገር አያውቁም። የሚገርምሽ ነገር በሽማግሌዎች ቤተክርስቲያን ነው የሚሄደው። ሽማግሌዎች ናቸው፣ ከ30 እስከ 40 አይሞሉም እነዛ የሚገለግሉ ማለት ነው። ግን አጋጣሚ ዝም ብዬ ነው ለመውራት ብዬ ነው የሚሄደው እንጂ እነሱም ያለባቸው ነገር የአገልግሎት የእግዚአብሔር ነገር ብዙ አይደሉም። እና አሰራሩ ቤተክርስቲያን ምናምን ሳይ ሰው የለውም፣ ጭር ያለ ነው። እዚህ መጥቼ ምናምን በዩቱብ ላይ ያያለው building ነገር አልተማርኩም፣ ግን ደስ ይለኛል የሆነ ነገር ሳይ ምናምን እንዴት አይሆንም ቤተክርስቲያን የእግዚአብሔር ቤተክርስቲያን አይሆንም ብዬ አስባለሁ። ምክንያቱም ምንድነው እንዴት ነው ጥቁር ሰው ድሃ የሚሆነው ብዬ አስባለሁ። ምክንያቱም ብዙ ጊዜ በሳጫለሁ በእንደዚህ ነገር ማለት ነው። እና ዩቱብ ላይ ገብቼ ያለው የኔ ሞባይል ፎቶ በሙሉ ያለ የሀብታሞች ሰዎች ነው። ብሩ፣ ወርቁ፣ አልማዙ ምናምን ሞልቼ ነው በሞባይል ላይ ያስቀመጥኩት። ከዛ ሰረቁኝ። እዛ ሀገር ሲመጣ ከባጃጅ ነው የሰረቁኝ እንጂ ሳይ እሱ ያበሳጨኛል። ጉግል ገብቼ ሀብታሞች ነጮች ብቻ ናቸው፣ ለምንድን ነው ጥቁር እንደዚህ የሚሆነው ብዬ ከእግዚአብሔር ጋር ብዙ ይኮረፋለሁ። ኢትዮጵያ መጥቼ ምን ደጅ ላይ የሚያድሩ ልጆች ምናምን ሳይ ብዙ ይሰማኛል እና እዳዳለሁ። ምክንያቱም ምንድን ነው አንዳንድ ጊዜ እግዚአብሔር የጮህኩበት ነገር አለ። እግዚአብሔር ዘረኛ ነው ያልኩበት ጊዜ አለ። ምክንያቱም ምንድን ነው
ነጮች ብቻ ስለተባረኩ፣ ነጮች ብቻ ሀብታሞች፣ ነጮች ብቻ ስለሆኑ፣ ጥቁሮች ድሆች ስለሆኑ እግዚአብሔርን ዘረኛ አልከው?
አዎ፣ ለምን አዎ ብዬዋለሁ። ምክንያቱም ምንድን ነው
መረዳቱ መረዳቱ
እግዚአብሔር እዚህ ያሉ
አሁን እኮ እምባ እየተተናነቀው እኮ ነው የሚያወራው። አንተ ንግግሩ ላይ comment ልታደርግ ትፈልጋለህ አይደል? እሱ ግን መገለጫው ነው፣ እየገለጠ ነው። በቃ የልቡን እያወራ ነው። ሆይ ለምን ጎዳና ላይ የወደቁ ሰዎች አያለው? እግዚአብሔር የሚባል አምላክ ይዘን ለምን እያለ ነው።
እነሱም እግዚአብሔር አያውቁምና ሲያወሩ ምናምን አወራለሁ ከእነሱም ጋር ምናምን እግዚአብሔር የሚባል ነገር ብዙ ደንታ የላቸውም። ግን የሚኖሩበት ኑሮ ጥሩ፣ በጣም ሀሪፍ ኑሮ ነው የሚኖሩት። ግን እንዴት ነው እግዚአብሔር፣ እኔ አንዳንድ ጊዜ እግዚአብሔር እንደዛ አለኝ ምናምን ብሎ ነቢያቶች ሲያወሩ ምናምን እንዴት ነው ለምን አንድ ቀን ለምን ከእግዚአብሔር ጋር ፊት ለፊት አላወራም ብዬ አስባለሁ። ራሴ ማለት ማወራው ነገር ብዙ ስላለኝ ለሱ ማለት ነው።
ልትነግረው።
አዎ።
አጨብጭባቸው ለጌታ። ይህ ሰው አላረፈም። የአባቶቼ አምላክ እግዚአብሔር ከዚህ ቀን በኋላ የረፍትን መንፈስ ይስጠው። ማለት ትልቅ ትልቅ ቅናት፣ ትልቅ የመድረስ ፕላን አለው። ትልቅ ከንግግሩ ስትረዱት ትልቅ የሆነ አንደኛ እግዚአብሔር ላይ ትልቅ ጥያቄ አለው። መብቱ ነው። እግዚአብሔርን መጠየቅ መብቱ ነው።
ትንሽ ነገር አልወድም እኔ፣ ምክንያቱ እግዚአብሔር በፊሊፕ 4:19 ነው ምንድን ነው የተጻፈ አለ። በትግርኛ ልንገራችሁ።
እሺ።
እግዚአብሔር እንደ መጠን ሀብቱ በክርስቶስ ኢየሱስ አድርጎ ይሞላችኋል የሚል፣ እንደ መጠን ሀብቱ የምትል ቃል በጣም ነው የምትገርመኝ።
ይሞላባችኋል እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ ይሞላባችኋል።
አዎ። አዎ። እና ድህነት በጣም ነው የሚጠላው። አልወድም ድህነት።
እኔም አልወድም። እንምታው።
እንምታው።
ከምድሬ ከኢትዮጵያ ላይ የድህነት መንፈስ ይቀበር። እንደ ታናሽ ወንድማችን እንደ ደባል ተጣብቆን ያንከራተተን መርገም ይመታ። አቤቱ እግዚአብሔር፣ ቀኛችሁ ከፍ አድርጉ፣ ቆሙ በእግሮቻችሁ። ይሄ ቀላል message እንዳይመስላችሁ። የሆነ ጊዜ ላይ የእግዚአብሔር ሰው ሲናገር የኔ ጠላት አለ፣ የኔ ጠላት ዲያብሎስና ድህነት ነው አለ። የነበራችሁ ሰዎች ካላችሁ፣ ስለዚህ በእውነት በእግዚአብሔር ፊት ነው የምነግራችሁ። አምላክ እያለን አምላክ እንደሌለን ያንከራተተን አንዳንድ ጊዜ normal አድርገን ተቀብለነዋል። ማለት በቃ የኛ አድርገን ተቀብለነዋል። Reject ማድረግ እንኳን አቅቶናል። አያታችን ላይ ያለ ነገር በቃ የኛ ነው ብለን ተቀብለናል። የእግዚአብሔር ኃይል ይመታዋል። መጽሐፍ ቅዱስ ትጋቱ ምን ነው ይላል? ሀብቱ ነው ይላል። ማለት ትጋት የሚባል መንፈስ በሁሉ ሰው ላይ ይውደቅ። ባለጠግነት እንዲያው የሚመጣ ነገር አይደለም ወዳጆቼ፣ በመትጋት ውስጥ ያለ ሀብት ነው። ስለዚህ ሰይጣን ደግሞ ትጋታችንን ነው የያዘብን። ተማሪው በእውቀቱ ስኬት እንዳያገኝ፣ ነጋዴው በንግዱ ስኬት እንዳያገኝ፣ ሰራተኛው ተግቶ እንዳይሰራ ያሽመደመደ የትኛው መርገም ዛሬ ይመታ። ድህነትን ከደቡብ ላይ መተናል።
ድህነትን ከሰሜን ላይ መተናል። ድህነትን ከምስራቅ ላይ መተናል። ድህነትን ከምዕራብ ላይ መተናል። ድህነትን ከዓለማችን ላይ ሰባብረናል። ዛሬ ነሆስታን ብለን አንከታከት ነው። የተመታ ይሁን። በልጆቻችን ዘመን አቅም ይጣ። በዘመናችን ላይ አቅም ይጣ። ከዚህ በኋላ ምድራችን ኢትዮጵያ ትባረክ፣ መሪዎቿ ይባረኩ። በእሷ ምድር ላይ የሚኖሩ ወንድና ሴት ልጆች በገጠሩ በከተማ የሚኖሩ ሁሉ የተባረኩ ይሆና። የበረከቱ አምላክ እግዚአብሔር ሆይ የበረከትን ዝናብ በኢትዮጵያ ላይ አዝንብ። ኢኮኖሚዋን በስልብና የመቱ ይመቱ። ኢኮኖሚዋን በድግምት የመቱ ይመቱ። ከዚህ በኋላ ምድራችን ላይ የተደበቀ ሀብት ይውጣ። የተደበቀ ብልጽግና ይውጣ። እግዚአብሔር ታላላቅ ሀብቶች አሁን መገለጥ ይጀምሩ። ኢትዮጵያን ለብዙዎች ባለጠጋ አድርገህ ግለጣት። የጥቁሮች ታሪክ ይቀየር። በዚህ ወጣት ህይወት ላይ ያለ ረሃብ፣ በዚህ ወጣት ህይወት ላይ ያለ ጥማት በኢየሱስ ክርስቶስ ስም አካል ይልበስ። እሱ የወደቁትን ወደሚያነሳበት አሳድገው። አግኝቶህ ሊጠይቅ ሊያወራ የሚፈልግ ብዙ ነገር እንዳለ በዚህ ባከበርከው ሕዝብ ፊት ቆሞ አውርቷልና መንፈሳዊ አይኖች ይከፈቱለት። መንፈሳዊ ባለጠግነት እላዩ ላይ ይምጣ። የመረዳት ባለጠግነት በላዩ ላይ ይገለጥ። እንዳይቅበዘበዝ፣ እንዳይንከራተት ታሪኩ የተቀየረ ይሆን። በህይወቱ ላይ የጀመርከው ደስታና ሳቅ እስከ ሞት ዕለቱ ድረስ ይቀጥል። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ ይሄን ተናግሬያለሁ። ይሄ በህይወቱ ላይ ይፈጸም። እልልታ ጭብጨባ ለእግዚአብሔር ክብር ሰጥታችሁ ተቀመጡ። ና ባለጠጋ ያርግ ጌታ። ጨረስክ?
ተናገረኝ እሱ ራሱ በጣም multi millionaire እንደሚሆን።
በቃ ያርግ።
አሜን።
Multi millionaire ነው የምትሆነው።
ምን ነው እ? አጨብጭባችሁ ለጌታ ክብር። በኢየሱስ ስም ይሁንባችሁ።
እና እዚህ ከመምጣቴ በፊት መንገድ ላይ እየሄድኩት የሆነ ቦታ አላቆም፣ አዲስ አበባ ግን የሆነ ቦታ እየሄድኩት የሆነ ሰፊ ቦታ አየሁትና ከዚህ ከመምጣቴ በፊት ማለት ነው በጭንቅላቴ ቤቶች እስላለሁ። ቦታው ነፃ ነው ግን እስላለሁ። በቃ እንዴት እንዴት ቤቶች ሰርቼ ጎዳና የሚያድሩ ሰዎች የሚያስቀምጡበት የሚኖሩበት ምናምን ብዬ አስብ ነበር በጭንቅላቴ ውስጥ ማለት ነው። ከዛ ሰውየው አዎ፣ ነቢይ መስፍን።
ይሄ ሰውዬ አሁን አሻሽሏል። ነብይ መስፍን ሰውዬው አጨብጭበ ለጌታ ክብር ስጥ። እንወድሃለን በጣም።
እኔ ደግሞ እወድሻለሁ በጣም። እና ከዛ ሰውየው ነቢይ መስፍን ጠራኝና
ተረዱት።
ነገረኝ። ይሄ ደግሞ ሁለተኛ ትንቢት ነው። ለእናቴ አንድ ነቢት ነገረቻት፣ ልጅሽ እንደዚህ የሚባል በጣም ባለጸጋ እንደሚሆን ነገረቻት። እሱ ደግሞ እናቴ ነገረችና እሱ ደግሞ ነገረኝ እና የነበረ ሀሳቤ በልቤ ትልቅ የወላጅ አልባ የሆኑ ሰዎች ጎዳና ላይ እንደምታሳድግ ትልቅ ነገር እንደምትሰራ ምናምን ነገረኝ። በቤቴ ላይ ያስቀመጥኩት ጽፌ ያስቀመጥኩት ደብተር አለኝ።
እሱ አካል ይልበስ።
አሜን።
ይፈጸም።
በጣም ሀብታም እንደሚሆን በቃ እናቶች ጎዳና ላይ የሚተኙ ህፃኖቹ ምናምን ሳይ ምናምን
አይዞክ።
ጽፌ ያስቀመጥኩት አለ ሀብታም እንደሚሆን የሀብታሞች ፎቶዎች ምናምን ኪሴ ላይ አለ እና ከዚህ አስቀምጬ ያስቀመጥኩት አለ። እሱ ነገረኝ ማለት ነው። እና እርግጠኛ ነኝ ሀብታም እንደሚሆን፣ እግዚአብሔር በቃሉ ታማኝ ነው።
እግዚአብሔር በምኑ ታማኝ ነው? ወጣት ነው እንደምታዩት፣ ትልቅ የሆነ proposal ነው በውስጡ ያለው። ይህ proposal ደግሞ በሱ ዙሪያ የሚያውጠነጥን አይደለም። በሌሎች ሊረዱ ሊታገዙ እና ከወደቁበት ሊነሱ በሚገባቸው ሰዎች ዙሪያ ነው። ይሄ ደግሞ የወንጌል ትልቁ ተልእኮ ነው። እኔ ዛሬ ጸልይለታለሁ። በሚቀጥሉ አመታቶች በህይወቱ ላይ ጽፎ ያስቀመጠው ነገር አንድ ነገር ልንገርክ። እሱ እንደዚህ ሲያወራ እውነት ነግራችኋለሁ ቅዱሳን፣ እግዚአብሔር ያውራ እንጂ እግዚአብሔር ያወራው ነገር የመጨረሻ የመጨረሻ የህይወት ዝቅታ ላይ፣ የመጨረሻ ውርደት ላይ እንኳን ብትገባ፣ ለሰው አፍ ታልፈ ብትሰጥ፣ አንተም የመጨረሻ ተስፋ ብትቆርጥ፣ ጌታ ሆይ ያልከኝ ሌላ፣ እየሆንክ ያለሁበት ሌላ፣ እንደው ከዚህ ህይወት ብትገለኝ አይሻልም እስከምትል ድረስ የነገሮች ክብደት ግራ ቢያጋባህም ዛሬ ግን መልእክት አለኝ። ያለው ይሆናል። እየተንገጫገጭክም፣ እያለቀስክም፣ ግራ እየገባህም፣ ነፍስ እየተጨነቀችም የመኖር እድል ከእርሱ ዘንድ ስለሆነ ያለክ ይሆናል፣ ያለሽ ይሆናል። እኔ ምስክር ነኝ። አንተ ወጣት እነግርሃለሁ፣ እችን ጥቂት ታክል አልጠራጠርም። ከጥቂት ዓመታቶች በኋላ በእውነት ይሄ ያልከውን ነገር ሳታይ እንደማትሞት። ያ ብቻ አይደለም፣ ስማኝ በደንብ፣ መጻፍ ትችላለህ፣ ጻፍ። እግዚአብሔር ካሰብከው በላይ በህይወት ያንተ እርካታ ሌሎችን በመርዳት ውስጥ ነው ያለው። ይሄ ሳይሆን አጨብጭባችሁ ለጌታ፣ በቃ የእሱ መገለጫው። እግዚአብሔር ሆይ ካፍሽ ጋር እሰራለሁ ብለኸኛል። 10 ብር ስጠኝ፣ የኢትዮጵያ 10 ብር። እችን ብር እንዳትነካ። ስዊድን ላይ ይዘሃት ሂድ። እችን ብር ከ wallet እንዳትጠፋ። እኔ በዚህ ብር ላይ ጸልዬ እሰጥሃለሁ። እቺ የኢትዮጵያ ብር ናት። ያልከውን ቤት ሰርተ፣ የወደቁትን አንስተ፣ በአንተ ውስጥ ያለውን እምቅ ራእይን ፈጽመ የዚያኔ መተ ከዚች 10 ብር ጋር ትመሰክራለህ። በሱ ውስጥ ያለውን ሊያከናውን የሚችል የገንዘብ አቅም ነው። እኔ ደግሞ ነፋሳትን እጠራለሁ። ምክንያቱም ባዶው ሸለቆ በውሃ መሙላት የሚችል ማን ነው? ይሄን እግዚአብሔርን ታምኜ በዚህ ወጣት ዘመን ላይ ተአምራት እንዲሆን እጸልያለሁ። አትጠራጠሩ፣ መጥቶ ይመሰክራል። የማይዘገይ ነገር ደግሞ ይሆናል። እግዚአብሔር እሱ እያወራ እያለ ይሄ ጎጆ ቤት ሲሰራ አይታችሁ ታውቃላችሁ? ጎጆ ቤት ሲሰራ አይታችሁ ታውቃላችሁ? መሀል ላይ እንትን አለ፣ ምሰሶ አለ። በጣም ትልቅ ምሰሶ። ግን ሁሉም እየመጣ ከማን ጋር ነው የሚገናኘው? ከምሰሶ ጋር ነው። እግዚአብሔር እንደዚህ አለኝ፣ ይሄ ትልቁ ረሃብ አንተ ውስጥ አለ። መጥተው የሚሰካኩ ሰዎች አሉ። ባጭ ባጭ አታርግ፣ ያየሁትን አወራል። ከዛ ያው ጌታ ምስክር ደግሞ የቸኮለ እውን እውን ይሄ ሰውዬ ምን አይነት ሰውዬ ነው? እናት የሚወደድ ነው አይደል?
ነቢይ መስፍን በይ። ነቢይ መስፍን በይ።
ነቢይ መስፍን ልበላው? ነቢይ አጨብጭባ ለጌታ። አመሰግናለሁ። ባጭ ባጭ አታርግ በጌታ ብያለሁ። ይኸው ሰጥተናል። በደንብ ስሙኝ፣ በደንብ ስማ። ጎጆ ቤት ታውቃለህ? ጎጆ ቤት የሳር ቤት የሚባል መሀል ላይ፣ ቅዱሳን ስሙ፣ ጌታ እያወራኝ ነው። መሀል ላይ ትልቅ የሆነ ጠንካራ ግንድ የሚያክል ይቆማል። መሀል ላይ ተቆፍሮ እየመጣ ሁሉ ከማን ጋር ይያያዛል። በቅርብ ግን እሱ በፎቶ የያዛቸው ባለጠጎች በሙሉ ከእሱ ጋር መስመር ይዘረጋሉ። ምን ሆንክ? በቃ።
የእግዚአብሔር ሴት።
ትችላለህ።
እግዚአብሔር ይባረክ። ጭብጨባችሁ ግን አንሷል።
ወይኔ!
ሃሌሉያ። እዚህ ጋር ሲነገር አምኖ የወሰደ አሁን ሆነበት በኢየሱስ። ነገ አላልኩም። እዚሁ እያለ በኢየሱስ ስም የባለጠግነት መንፈስ ይግባባችሁ።
አሜን።
አይታችሁ የማታውቁትን የባለጠግነት ጥግ በኢየሱስ ስም ይግባባችሁ። አጨብጭቡና ለጌታ ክብር ይሁንለት። ይኸውልሽ ውስጤ ያስቀመጥኳት $1 ነበረችና ዝም ብዬ ነው ያስቀመጥኳት።
ብዙ አሉ እንዳይሉ እውነቷን አውራ።
እና ይኸውላችሁ ዝም ብዬ የኢትዮጵያን 10 ብር ይዞ ወደ ሀገሩ ከሚገባ ለምን $1 ላይ ጸልየን 1 ቢሊዮን፣ 2 ቢሊዮን፣ 3 ቢሊዮን
አጨብጭባ ለጌታ። አንተ ነብይ እኮ ነው እያወራ ያለው።
እያለ እየወለደ ለምን አይሄድም?
ይሁንበት።
ዛሬ ይኸውላችሁ ልባርካችሁ። የረገጣችሁትን በኢየሱስ ስም ውረሱ። እግዚአብሔር ቀኙን ይስጣችሁ።
አሜን።
ፊቱን ያብራላችሁ።
አሜን።
ጠላታችሁን ያስረግጣችሁ።
አሜን።
የረገጥከውን ትወርሳለህ በሉት።
የረገጥነውን እንወርሳለን።
እግዚአብሔር በሉት።
እግዚአብሔር
የባለጠግነትን መንፈስ ባንተ ላይ አመጣ በሉት።
የባለጠግነትን በእኛ ላይ አምጥቷል።
የሆነ ቃል መጣ። መጽሐፍ ቅዱስ እንዲህ ብሎ ይናገራል። አሴር ይላል እግሮቹን በዘይት ምን ይላል? ያጠልቃል። የጠለቀ ነው። ከዛ ምን ይላል? ለነገስታቶች ምግብን አይደለም አይደለም፣ ካንተ የሚበላ ሰው አለ በሉት።
አሹ
አጠገባቸው መጋቢ ነው የምትሆነው፣ አብይ ነው የምትሆነው፣ ራስ እንጂ በሉት፣ ጅራት አትሆንም።
ራስ እንጂ ጅራት አትሆንም።
ይህንን ገል በኢየሱስ ስም ሆነባችሁ።
አሜን።
ወደ ሰማይ ሆነባችሁ።
አሜን።
ሆነባችሁ።
አሜን።
በሕይወታችሁ ላይ ይሄ ሆነ።
አሜን።
ጠላት እያየ የሚባረክ ሰው አያለው። ጠላት እያየ ነገሩ የሚለቀቅለት አያለው። ተለቀቀ፣ ተለቀቀ፣ ተለቀቀ።
ሃሌሉያ። ያድናል ኢየሱስ። የማትፈልጉት ነገር ከቤታችሁ ይመታ። የምትፈልጉት ነገር ወደ አድራሻችሁ ይምጣ። ስለዚህ የሚገናኙ ሰዎች አሉ።
የሚገርምሽ ነገር ሁሉም ሀብታሞች፣ የዓለም ሀብታሞች ያሉ በሙሉ ማለት ነው። የኔ የራሴ ኮድ አለች የምጽፋት ማለት ነው።
ኮድ?
አዎ።
ምን የምታደርግ? የምትጽፍበት?
አዎ፣ የምጽፋት ኮድ አለች።
እሺ።
እና የሚጽፋት ስሜና አንደኛ እንደሚሆን እነሱም አሉ። ለምሳሌ ማስኬሎን ሀብታም ነው አይደል የዓለማችን? እና ከሱ አንደኛ እኔ እበልጣለሁ ብዬ የምጽፍበት ኮድ አለ። እና ከዓለማችን አንድ ከነሱም ጋር እሰራለሁ ብዬ በውስጤ የማስበው ነገር ነበር።
ተፈጸመ።
አሜን። እንደዚህ ልክ እንደዚህ ስትል በቃ ከነሱም ጋር በጭንቅላቴ በቃ ከነሱም ጋር እሰራለሁ፣ አንደኛ ከነሱም ደግሞ ይበልጣል፣ ጥቁር ሰው ደግሞ አንደኛ ይሆናል ብዬ አስብ። እዛ $1 ስሰጥሽ ደግሞ በልቤ የማስበው ነገር ደግሞ አሜሪካና ካናዳ ነው የምኖረው እንጂ ስዊድን መኖር አልፈልግም እኔ።
መብቱን እጅ የምሰጥበት ምክንያት አለ። ብዙ ሊረዱ የሚችሉ ያየውም ኢትዮጵያ መጥቼ ነው ያየሁት ብሏልና ያ የባለጠግነት መንፈስ ሲመጣ አንድ ተቋም ኢትዮጵያም ይስራ። ባከበርከው ጊዜ፣ እድልና ዘመንን ባመጣለት ጊዜ፣ የሚፈልገው ነገር በህይወቱ፣ የሚመኘው ነገር በህይወቱ መፈጸም በጀመረ ጊዜ፣ አንተን እንዳይበድል ፍሬ እንደያዘ ተክል ዝቅ ብሎ አንተን እያከበረ ዘመኑ ያልቅ ዘንድ የዚህን ወጣት ዘመን ለታመንከው ላንተ አስረከብን። ይህ ገንዘብ ምልክት ይሆን ዘንድ የነጮችንም የጥቁሮቹንም ገንዘብ በእጁ ላይ ስናስገባ ውስጡ ያስቀመጥከው ራእይ አካል ይለብስ ዘንድ በኢየሱስ ክርስቶስ ስም የሚያስቸኩል የሚያስፈጥን መልአክ ከፊቱ ይውጣ። ይህም በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ ሆኖ ስለምናይ እናከብረሃለን። ተፈጸመ። በቀኝ እጅ ኢትዮጵያን ያዛት፣ ነጩን በዛ ያዝ። ባርኬሃለሁ። አጨብጭባችሁ ለጌታ ክብር ስጥ።